በዚህኛው ቪዲዮ የምናየው ቻናላችን ላይ የተዘጋ comment ሲያጋጥመን እንዴት ነው መክፈት የምንችለው የሚለውን የምናይ ይሆናል ማለት ነው። መጀመሪያ ወደ profile ኣችን እንሄዳለን። YouTube Studio ላይ እንሄዳለን። YouTube Studio ላይ ከሄድን በኋላ content ወይም ደግሞ የቪዲዮአችን ስብስብ ያለበት ቪዲዮ ሚል ላይ ወይም content የሚለው ላይ ሁለተኛው ላይ click እናደርጋለን። ስለዚህ አሁን እዚህ ውስጥ ያሉ ሙሉ ቪዲዮዎች comment ኦቹ እንዲከፈቱ ከፈለግን ሙሉን ቪዲዮ comment ኦቹን አሁን እንከፍታለን ማለት ነው። እዚህ ጋር ሁሉንም ቪዲዮ right በማድረግ እዚህ ጋር 30 ቪዲዮ ነው የሚለው፣ እዚህ ጋር or ሁሉንም select ቻናላችን ላይ ያለው ሙሉ ቪዲዮን select በማድረግ comment ኦቹን እንዴት እንደምንከፍት እናያለን ማለት ነው። እዚህ ጋር edit የሚለውን click እናደርጋለን። ከዛ comments ሚል ያመጣልናል። እዚህ ጋር comments የሚለውን click በማድረግ እንደዚህ ያመጣልናል። ሲያመጣልን ቻናላችን ላይ ያሉ comment ኦች ሙሉ እንዲከፈቱ comment ቦታ ሁሉም ሰው መጻፍ እንዲችል allow የሚለውን የመጀመሪያውን click እናደርጋለን። የኔ ክፍት ነው ማለት ነው። ስለዚህ disable የሚለውን click ካደረጋችሁ ነው ሙሉ comment ቦታ ይዘጋባችኋል ማለት ነው። ሌላኛው ደግሞ hold ካለ የተወሰኑ comment ኦችን ያጠፋባችኋል፣ መጥፎ መጥፎ ቃላት ያሉትን። ስለዚህ እኔ ሁሉም እንዲታይ ከፈለኩ all እለዋለሁ። All ካረኩት በኋላ update video የሚለውን click አደርጋለሁ። You're about update this select video, this update ካኖት ስቶፕድ ዋንስ ኢት ሃዝ ስታርትድ ይላል። ተረድቻለሁ የሚለውን click ካደረግን በኋላ update video የሚለውን click እናደርጋለን ማለት ነው። ስለዚህ ሙሉ comment ቦታ ይከፈትላችኋል ማለት ነው። ወይም ደግሞ የተወሰነ ቪዲዮ ወይም አንዷን ቪዲዮ መርጣችሁ comment ቦታ መክፈት ከፈለጋችሁ ደግሞ እዚህ ጋር የእርሳስ ምልክቷን click ታደርጉታላችሁ። Click ካደረጋችሁ በኋላ ወደ video detail በመግባት ወደ ታች የ comment ቦታ አለ። የዚህም ቪዲዮ ብቻ comment ማጥፋት ብትፈልጉ ወይም ደግሞ comment ኡ ቦታ ማንም ሰው መጻፍ እንዲችል ከፈለጋችሁ ወደ ታች በመምጣት እዚህ ጋር comment and rating የሚል አለ። Comment ቦታ allow all comments የሚለውን የእናንተ ወይ disable ወይ hold ሊሆን ይችላል። እዚህ ጋር ያለውን check box click በማድረግ፣ check option click በማድረግ allow all comments የሚለውን click ታደርጉታላችሁ። ከዛ እዚህ ጋር save የሚለውን button click ታደርጉታላችሁ ማለት ነው። ይሄን ይመስላል ማለት ነው። ስለዚህ አሁን ቻናላችሁ ላይ ያለው ሁሉም comment ቦታዎች ይሄ ሁሉም ቪዲዮ update ካደረገ በኋላ ይከፍተዋል ማለት ነው። ስለዚህ የተዘጉ comment ኦችን በቀላሉ እንደዚህ መክፈት ትችላላችሁ። በሌላ ቪዲዮ እንገናኛለን።